እሌንዬ ጌታን ጌታን ለምን በምን እንዳወቅኩ ታውቂያለሽ? እኔ ምንም እንደማያውቅ በሆነ ነገር በዚህ አሁን ባለው ወሬ ምናምን አይደለም፣ በሆነ ነገር ስላየሁት ነው። ሞጣን ምንም አያውቅም። ይሄ social media ላይ ያሉ ሰዎችን ስለነሱ ማንነት ምንነታቸው ምናምን ይሄ ቁጭ ብሎ የሚያጠራም ሰው አይደለም፣ የሚያጠራም ሰው አይደለም። በጣም በብዙ ነገር አይቼዋለሁ እና አሁንም አላወቀኝም። ሊያሾ still እንኳን ደግሞ የሚገርማችሁ ነገር ሞጣ ነገር ሲፈልግ ነው እንጂ comment እንዲህ ብሎ የሚያየው ራሱ comment ራሱ አያይም። አብሶ መነጽሩን አድርጎ ወደ ካሜራው ጠጋ ካላለ አያይም።
ኩላሊት ተከፍሎ ነው የሰጠህ። አትዋሽ። ምክንያቱም ፈጣሪ ያያል። ተከፍሎሃል። የተከፈለ ደግሞ በእርዳታው በተዋጣው ገንዘብ ላይ ከሱ ላይ ነው የተከፈለ። ምክንያቱም ምንም የሌላት መናጤ ልጅ ናት ልጅቷ፣ ምንም ገንዘብ የላትም። ስለዚህ ለእርዳታ ተዋጥቶላታል። መጀመሪያ ተዋጥቶ ነበር። መጀመሪያ የተዋጣው 6 ወር በሙሉ አልተሳካም። እሱ ገንዘብ ዝም ብሎ ይወጣል ይወጣል ይጠፋል ብቻ። ለሁለተኛ ጊዜ የተደረገው ነው። በሳምንት ወደ 35 36 ሺህ ዳላር ተዋጣ። ከዛ በሱ ነው እንግዲህ ሕክምናው የተደረገው። ሰው እነዚህ ሰዎች social media ላይ መነጋገሪያ መሆን ፈልገዋል። ልክ አንዷ ታስታውሳላችሁ፣ የሆነ page ላይ ወጣ እሙሙዬ ይናከሳል እያለች ወጣች አለች። ምክንያቱም የኢትዮጵያ life በጣም ከባድ ስለሆነ social media ላይ attention ያስፈልጋል። እሙሙዬ ይናከሳል በይ ነው።
እሱ ሳይሰበስቡልን በፊት መንገድ ላይ በመኪና እየዞርን በምናገኘው ብር ነበር እሷ ሕክምና የምታደርገው ማለት ነው። እግዚአብሔር ረድቶን ደግሞ እና እሱን አገኘን። ያ ነገር ተሳካ። ውጭ ሄድን፣ process አደረግን፣ ሰጠው ኩላሊት ዳነች። ለእኔ ያ ትልቁ ደስታ ነው። ያለፍኩበትን ማስታወስ እችላለሁ። ተመልሼ ግን እዛ ህይወት ውስጥ መግባት አልፈልግም። እሷ ደግሞ ያን እዛ ህይወት ውስጥ የሚገኘውን ብር ስለምታውቅ ተመልሳ እዛ ህይወት ውስጥ መግባት ፈልጋለች።
እንዴት ማለት ነው?
ምን አለ መሰለሽ፣ ከኋላ እንደ አለቃው ነው የሚሰሩ ሰዎች አሉ። መኪና ውስጥ ቁጭ ብለው እንደ አለቃ እንደ ተቆጣጣሪው ነው የሚሰሩ ሰዎች አሉ። ለታማሚ የሚከፍሉ ማለት ነው። ከተሰበሰበው ብር ላይ ይሄ ነው የሚገባ ብለው የሚሰጡ አሉ። እሷ ደግሞ ይህን ስራ መስራት ፈለገች። ለምን? ስላየች ሁሉንም ነገር። እኔ ደግሞ ህሊና ያልፈቀደ።
ያየችው እኮ እንደውም ቃለመጠይቁ ላይ ስትናገር እንደሰማ ነው ቲክቶክ ላይ ድጋፍ የሚያሰባስቡ ሰዎች ወደ 30% ኮሚሽን ይወስዳሉ የሚል ነገር አንስታለች። ይሄ ተገቢ እንዳልሆነ ሲገለጽ ነበረ። እዛ ውስጥ ገብታለች እያልከን ነው?
በአሁኑ ሰዓት አዎ። እኔም ከእሷ አንድ ቀን ድርቅ ያደረገ ነገር ይሄ ነገር ነው።
እርግጠኛ ነህ?
ቃል ለምድር ለሰማይ ምንም የምዋሽበት ነገር የለም።
ይሄ ነው ያለያያችሁ መካከል ላይ?
አልፈልግም ስላልኳት።
ታዲያ ከተለያያችሁ አሁን ላንተ ያላትን አክብሮትና ፍቅር ለምን ገለጸች ብለህ ነው የምታስበው?
እሱን አላውቅም። ምክንያቱም በሰዓቱ እኔና እሷ ስንጣላ በዚህ ነገር ነበር የተጣላ ነው። እኔ ስላልፈለግኩኝ የሰው አፍ ስለሚከብድ ነገስ ምን እባላለሁ የሚባል ነገር አለ ተብያለሁ።
ምን ተባልክ?
እንዴት ነው ባለቤት ድና ገንዘብ ትወዳለች ወይ ተመልሳ እዛ ህይወት ውስጥ እንዴት ትገባለች ተብዬ ስለተወቀስኩኝ ያ ነገር ስላለ ነው። ከዛ በቃ ከራሴ ጋር ብዙ ጊዜ ተማክሬ even አክስቷም ወንድሟም መጥተው ተመካክረንበታል። ይሄን ነገር እንዳትሰሪ ብላ ተከልክላለች። ግን በራሷ ፍቃድ ሆነ ይሄን ነገር ያደረገችው ከአቅሜ በላይ ስለሆነችብኝ ነው። ከእሷ ህይወት ለመውጣት የፈለግኩት እኔ ራሴ። እኔ ሳልወጣ እሷ ራሷ ነች ከእኔ ህይወት ቀድማ የወጣችው፣ ግን የሸሸችው። አሁን የምንኖርበት ቤት አለ የተከራየንበት፣ ጎረቤቶቹም አከራዮቼም ሁሉም ያውቃሉ። እኔ በሌለውበት ነው መታ ዕቃ ወስዳ ሄደችው የራሷን ዕቃ።
እስከዛን ጊዜ ድረስ አብራችሁ ነበራችሁ። ምን ያህል ጊዜ አብራችሁ በአንድ ጣሪያ ስር አብራችሁ ኖራችሁ በአንድ ቤት?
Almost ወደ 3 ዓመት ከምናምን ኖረናል
አብራችሁ። ለሩሃማ ሕክምና ገንዘብ በሚሰባሰብ ሰዓት እንግዲህ ከተሳሳትኩ ያርሙኛል፣ በዚህ ዙሪያ ተሳትፎ የነበራቸው ሰዎች መጀመሪያ ወንድሟ ነበር ኩላሊት ይሰጣል የተባለው። በኋላ እሱ አልተሳካም ተባለ። ከዛ ደግሞ የአክስት ልጅ or ያጎት ልጅ ነበር የተባለው። አንተ የት ነበርክ በዛ ሰዓት? ፊት ለፊት ነበርክ?
የተባለው የአክስት ልጅ አጎት ልጅ የተባለበት ምክንያት እኔ ነኝ። እንዲወጣ አልፈለግኩም።
ለምንድን ነው ያልፈለግከው?
በሰው ዘንድ ምስጋና አልፈለግኩም። ከፈጣሪ ስለሚገኝ ሁሉም ነገር መልካም መስራት ለሰው ብለሽ አይደለም ለራሱ ብለሽ ነው የምትሰሪው። ያ ነገር ነው እኔ መውጣት ያልፈለግኩት።
የአክስት ያጎት ልጅ እንዲባል የፈለግከው?
እንዲባል የፈለግኩት ትልቁ comment እሱ ነው።
እንጂ በዛን ጊዜ ሁሉ አንተ
ነበርኩኝ። ቲክቶክ ላይ live ላይ ሲሰበሰብ ነበርኩኝ። ብዙ ጊዜም live እንድገባ ተገድጄ ነበር። አልገባም ብዬ ነው። ምክንያቱም መልካም መስራት ለራስ እንጂ ለሰው አይደለም። ሰው እንዲያሞግስ ብዬ ደግሞ መልካም መስራት አልፈልግም። ከፈጣሪ ያገኘዋለሁ ሁሉንም ነገር።
አሁን ንቅለ ተከላው ከተከናወነ ምን ያህል ጊዜ ሆነ? የጤንነትህስ ሁኔታ?
ጤንነቴ እግዚአብሔር
ከልብ ወለድ ፊልምነት በዘለለ ሰሞነኛ ወሬያችን ትክክለኛ ፊልሞች በ social media ና እንዲሁም በ mainstream media እየመጡ ነው። እሷ ለእሱ ህይወት መኖር እፈልጋለሁ ትላለች። የለም ከተለያየን እንኳን 3 ወር ሞልቶናል የእሱ ምላሽ ነው። እሷ ምንም አያቀኝ የራይድ ሾፌር ነበር ትላለች። የለም በታክሲ ላይ ሲሰበሰብላት እኔ ያገኘኋት ይላል። እርሷ የሚያስቀናውን የእሱን ለጋስነት የእሱን ፍቅር ትናገራለች። እርሱ ጤና አጥቻለሁ፣ ጤና ያጣሁትን በሰጠሁት ኩላሊት ብቻ ሳይሆን ስለተከዳውም ጭምር ነው ይላል። እሷ ለእሱ ህይወት መኖር እፈልጋለሁ፣ ከዚህ በኋላ ከሱ ውጪ ምን አለኝ ትላለች። እሱ ግን ቤተሰቦቿ ጭምር ክደውኛል፣ ማንም የለኝም፣ በእንጀራ እናት ላይ እንኳን ሆኜ ህይወቴ ለማስተዳደር አደጋ እንኳን አድርሼ ጠበቃ ወንድሟ እንኳን አልደረሰልኝም ይላል። ወዲህ የሀገር ሰው ያነገሰው የፍቅር ሰው ኩላሊቱን የለገሰው ኢቢኤስ ላይ የቀረበው እጅግ በጣም ንጉስ ሆኖ ነው። ወዲህ የኳስ ሜዳው ሀብታሙ በጣም አሳዛኝ ሁኔታ ላይ ያለ፣ ቤተሰቦች እንኳን ሲናገሩ እባክህ ከምትሞት እያሉ በየመጠጥ ቤቱ እየፈለጉ ወደ ቤት የሚያስገቡት ናቸው። ይህ ሁሉ እንዳለ በመረጃና በማስረጃም ባይደገፍም ከሁለቱ መሃል ያለው እውነትን ሁለቱ ብቻ ይረዱታል። እኛ ግን ዘንድሮም አጀንዳ እናጣም። በፊልም ተከሽኖ የቀረቡ አጀንዳዎች አሁን ላይ ፊልምን የሚያስንቁ ፊት ለፊት እየመጡ ይገኛሉ። በትልቅ ሚዲያ ላይ ቢሆን ምናልባትም ባልሽ የት አለ ብሎ ከመጠየቅ አንደኛውን ባልን በሌለበት ማንገስ ምንኛ ታሪክን ሙሉ ያደርገዋል። ለምንስ አንዱን አቅርቦ አንደኛውን ባለማቅረብ አስፈለገ? ብቻ አሁንም ሌላ ግራ የሚያጋባ ትላልቅ አጀንዳዎች፣ ትላልቅ ስህተቶች፣ ትላልቅ መፍረዶች፣ ትላልቅ መቸኮሎች ይታዩኛል። ያም ሆነ ይህ በውስጥ ተልኮልኝ ነበር። ሀብታሙንም ደውዬ አናግሬው ነበር። የሚሉት ነገር እጅግ በጣም ግራ የሚያጋባ ነው። ምክንያቱም ለ3 ወራት አይቷት አያውቅም። ከህንድ መልስ እሷ እሷ አልነበረችም። የወደዳት ያፈቀራት ኩላሊቱን የለገሳት ሴት ከነ ቤተሰቧ እብስ ብላበታለች። እሷ ወዲህ
የኔ ዓለም ካንቺው ነው ሐሳቤ፣ የኔ ሆድ ካንቺው ነው ሐሳቤ፣ መምጣት መች ቦዘነ ልቤ፣ መምጣት መች ቦዘነ ልቤ። የኔ ዓለም ካንቺው ነው ሐሳቤ፣ የኔ ሆድ ካንቺው ነው ሐሳቤ፣ ለመምጣት መች ቦዘነ ልቤ፣ መምጣት መች ቦዘነ ልቤ። የኔ ዓለም ወጠቄ በዝቶ እንጂ፣ የኔ ዓለም የኔው መከራሬ፣ የኔ ዓለም የኔው መከራሬ፣ የኔ ዓለም እንዳስተሳሰቤት፣ የኔ ዓለም እንዲህ አልነበረም፣ የኔ ዓለም እንዲህ አልነበረም። ብንገናኝማ ትረጂልኝ ነበር፣ ብንገናኝማ ትረጂልኝ ነበር የመውደዴን ነገር።
እኔስ ካንተ ሌላ ሻይልም ሆዴ፣ እኔስ ካንተ ሌላ በቃይልም ሆዴ፣ ጠፋልኝ መውደዴ።
ዋሌ ካልሽኝማ ድረስ ካልሽኝማ፣ ዋሌ ካልሽኝማ ድረስ ካልሽኝማ መንገዶኝ እኔማ።
ዓለም ካንቺው ነው ሐሳቤ፣ የኔ ሆድ ካንቺው ነው ሐሳቤ፣ ለመምጣት መች ቦዘነ ልቤ፣ ለመምጣት መች ቦዘነ ልቤ።
ናፍቆት ብሶብሃል ወይስ ቀሎልህ? እንደምን ሆነህ አንተ እንዴት ሆንኮ? ወይስ በትዝታ ወጣኔው ታመህ? ኧረ ለመሆኑ አንተ እንዴት አድርጎ ቀረሁኝ አለሁልሽ ብለህ የህልም እንጀራ ሆነ፣ ቀረሁኝ አለሁልሽ ብለህ የህልም እንጀራ ሆነ።
የኔ ዓለም እንደ ልብ ያላየኝ፣ የኔ ዓለም ያሰበሽ ሆዴ፣ የኔ ዓለም ያሰበሽ ሆዴ፣ የኔ ዓለም ያወ የሩቅ ዘመድ፣ የኔ ዓለም የሰው ሰው መውደዴ፣ የኔ ዓለም የሰው ሰው መውደዴ። ልሂድ ልሰናዳ ይሰነቅ አገልግል፣ ልሂድ ልሰናዳ ይሰነቅ አገልግል ለጭንቄ ግልግል።
እኔስ ካንተ ሌላ ሻይልም ሆዴ፣ እኔስ ካንተ ሌላ ብቻዬን ሆዴ በቃልኝ መውደዴ።
ማልኝ ካልሽኝማ ድረስ ካልሽኝማ፣ ማልኝ ካልሽኝማ ድረስ ካልሽኝማ መንገዶኝ እኔማ።
እኔስ ካንተ ሌላ ሻይልም ሆዴ፣
እኔስ ካንቺ ሌላ ሻይልም ሆዴ በይድረሽ መውደዴ። እኔስ ካንቺ ሌላ ሻይልም ሆዴ፣ እኔስ ካንቺ ሌላ ሻይልም ሆዴ።